እስመ ይሬእየኒ ፀሐይ ደቂቀ ምሔተ ባሶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም የአስራት በኩራት ልጆች፣ በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንዴት አላችሁ? አሜን። የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። እመቤታችን ቅድስተ ቅዱሳን ድንግል ማርያም፣ ጻድቃን፣ ሰማዕታት፣ ቅዱሳን መላእክት እግዚአብሔር እንዳከበራቸው መጠን ምስጋናችን ይድረሳቸው። ዛሬ የምንመለከተው ስለ መቋሚያ ነው። መቋሚያ እንግዲህ በቤተክርስቲያናችን የማህሌት ጊዜ የምንጠቀምበት፣ አባቶቻችን የሚጠቀሙበት ንዋየ ቅድሳት ነውና ስለሱ ትንሽ ነገር እንካፈላለን ማለት ነው። እንግዲህ በቤተክርስቲያናችን መቋሚያ የበትረ ሙሴ ወይም ደግሞ የሙሴ በትር ምሳሌ ነው። አንድም የያዕቆብ ዘንግ ወይም ደግሞ ያዕቆብ ሲይዛት የነበረችውን ዘንግ የእሷ ምሳሌ ነው ማለት ነው። እንግዲህ የበትረ ሙሴ ወይም ደግሞ የሙሴ በትር ባሕረ ኤርትራን፣ ሙሴ ባሕረ ኤርትራን ከፍሎ እስራኤላውያንን ወደ ምድረ ከነዓን ያስገባበት በትር ነው። የሙሴ በትር የነጻነት ወይም ደግሞ ነጻ የወጡበት የእሱ ምሳሌ ነው ማለት ነው። እንግዲህ መስቀልም ጌታችንና መድኃኒታችን ኢየሱስ ክርስቶስ ነፍሳትን ከሲኦል አውጥቶ ወደ ገነት ወይም ደግሞ ወደ ምድረ ርስት ያስገባበት ስለሆነ የሙሴ በትረ ሙሴ የመስቀል ምሳሌ ነው ማለት ነው። ስለዚህ በተዘዋዋሪ መቋሚያ የመስቀል ምሳሌ ነው ማለት ነው። እንግዲህ የመስቀል ምሳሌ ከሆነ ዘንዳ ምሳሌነቱን ለማብራራት እንሞክራለን ማለት ነው። እንግዲህ እንደምናውቀው አባቶቻችን መቋሚያን ትከሻቸው ላይ አድርገው መዝሙር ይዘምራሉ። የምሳሌነቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ መስቀልን ተሸክሞ ከወዲያ ወዲህ መንገላታቱን ወይም ደግሞ ዘማሪያኑ ከወዲያ ወዲህ እየዘመሙ በሚዘምሩበት ሰዓት መቋሚያን ተሸክሞ ምሳሌነቱ ጌታችን መስቀልን ተሸክሞ መሄዱን፣ መሰቃየቱን፣ መከራ መቀበሉን ይመሰክራል፣ ያስተምራል ማለት ነው። ሌላው ዘማሪያኑ እንግዲህ መቋሚያን ይዘው ከወዲያ ወዲህ በሚያሸበሽቡበት ሰዓት ከወዲያ ወዲህ ያደርጉታል። የምሳሌነቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ የመንገላታቱና የመመላለሱ፣ አንድም ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና፣ ከቀያፋ ወደ ሐና፣ ከሐና ወደ ቀያፋ የመመላለሱና እየተመላለሰ እያመላለሱ መከራ የመቀበሉን ነገር ያስተምራል ማለት ነው። ሌላው መቋሚያ አባቶቻችን እንግዲህ ሲዘምሩ ወይም ደግሞ በሚዘምሩበት ሰዓት ወደ ላይ ከፍ አድርገው መሬት ላይ እንደ መትከል ያደርጉታል። ይህ ምሳሌነቱ ጌታችንን ብዙ መከራ ካበዙበትና ካሰቃዩት በኋላ፣ መከራ ካጸኑበት በኋላ መጨረሻ ላይ በቀራንዮ ማእከለ ምድር ቀራንዮ ላይ መስቀላቸውን ያመለክታል። ምሳሌነቱ የእሱ ነው ማለት ነው። ሌላው መቋሚያ እንደምናውቀው ከላይ በኩል ቀርነ በግ ወይም ደግሞ የበግ ቀንድ ቅርጽ አለው። በምሳሌነቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው። ዮሐንስ ወንጌል ላይ ምዕራፍ 1 ከቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ይለዋል ቅዱስ ዮሐንስ ማለት ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በበግ ስለሚመሰል በግ ቀንድ የሚመስለው የጌታችን መድኃኒታችን ኢየሱስ ክርስቶስ ይመስልልናል ማለት ነው። ስለዚህ መቋሚያ የጌታችን የኢየሱስ ክርስቶስ ምሳሌ ሆኖም ያስተምራል። እንግዲህ ስለ መቋሚያ ያለው ይህን ይመስላል። እግዜር ይስጥልኝ።